ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? አገራችንን ሰላም ያደርግልን እግዚአብሔር አምላክ። ቅጣቱ በቃችሁ ይበለን፣ ፈተናው ይብቃችሁ ይበለን። በጣም ፈተና በዝተዋል። ያው እኛ ኢትዮጵያውያን በምድር ላይ ያሉትን መጥፎ ነገሮች ሁሉ ስላደረግን እግዚአብሔር ቶሎ ይቅር ለማለት ያው ቅጣት ትንሽ ከበድ ያለ ይመስለኛል። ብቻ እግዚአብሔር አምላክ እሱ ይቅር ባይ አምላክ ነውና ይቅር ይበለን ሁላችንን በያለንበት፣ ወጥቶ ከመቅረት ይጠብቀን፣ ሀገራችንን ይጠብቅልን፣ ሰላሟን ይመልስልን። በእስር ቤት የሚንገላቱትን ወንድሞቻችንን እግዚአብሔር አምላክ እሱ ይጠብቅልን። በሰላም ወደ ሀገራቸው ለመግባት ያብቃቸው። አንዳንድ እያሉ እየሞቱ ነው። ብቻ እንግዲህ የቀሩትን የተረፉትን ደግሞ ወንድሞቻችንን፣ ሁላችንም አንዳንድ ወንድም የሌለን የለምና እዚህ ሳኡዲ ውስጥ እና እግዚአብሔር አምላክ ጠብቆ በሰላም እናቶቻችንን እንባ እንዳናይ በሰላም ለሀገራቸው መሬት ያብቃልን። ሌላ ምንም ልል አልችልም። በጣም ይከብዳል። አንድ ሰው ያልደረሰበት ምንም አያውቅም። የደረሰበት ስላልደረሰባቸው ይመስለኛል። ዓለምም ሊያይን አልቻለም። መንግስትም መስሚያው ጥጥ ነው ብሏል። በቃ ከባድ ነው። ብቻ ምንም ልል አልችልም። እና ብዙ ብዙ እየተባለ ነው። ያው እንግዲህ ትልልቅ ዩቲዩበሮችም ዝም ብለዋል። አርቲስቶች፣ ብዙ ሰዎች የአረብ ሀገር ሰው ሲደርስላቸው የነበሩት ሁሉ ጸጥ ብለዋል። እንግዲህ እግዚአብሔር አምላክ እሱ በምህረቱ ይጎብኛቸው እና እህት ወንድሞቼ ዛሬ በፌስቡክ ዓለም ስዘዋወር ያገኘሁትን አካፍላችኋለሁ። እኔ የተማርኩበትን እናንተን ያስተምራችኋል በማለት ይዤ መጥቻለሁ። እና ያው ያኔ የሆነ ሳነብ ደስ ባይልም በስነ ስርዓት አዳምጡት። ያን ያለ አይደለ ጀማሪ ነኝ፣ እንደ ነባር መሆን አልችልም። ያው የጀማሪ አነባበብ ነው የማነብላችሁ እና ያው በስነ ስርዓት ሳታልፉ አንብቡት። እሺ፣ share like እንድታደርጉ ማለት ነው። እና እህት ወንድሞቼ በጸጥታ አዳምጡ። እኔ የተማርኩበትን ላካፍላችሁ። አንድ ዶክተር ለአስቸኳይ ቀዶ ጥገና ከተጠራ በኋላ በጥድፊያ ወደ ሆስፒታል ገባ። ወዲያው ጥሪውን ተቀብሎ ልብሱን ቀይሮ በቀጥታ ወደ ቀዶ ጥገናው ክፍል አመራ። የታማሚው ልጅ አባት በአዳራሹ ውስጥ ዶክተሩን ሲጠባበቅ አገኘው። አባትየው እሱን ሲያዩት ተከታዩን ጥያቄዎች ያለማቋረጥ አሽጎደጎዱበት። ለመምጣት ይህን ሁሉ ጊዜ ለምን ወሰድክ? የልጅ ሕይወት አደጋ ላይ መሆኑን አታውቅምን? ምን አይነት ኃላፊነት ስሜት አይሰማህምን? የኃላፊነት ስሜት አይሰማህምን? ዶክተሩ ፈገግ አለና ይቅርታ፣ ሆስፒታል ውስጥ አልነበርኩም እና ጥሪውን ከተቀበልኩ በኋላ በተቻለኝ ፍጥነት መጣሁ እና አሁን ስራዬን እንድሰራ እንድትረጋጋ እመኛለሁ። እባክህ ተረጋጋ። አባትየው በቁጣ መልሶ ያንተ ልጅ አሁን እዚህ ክፍል ውስጥ ቢገኝስ ትረጋጋለህ? የገዛ ልጅህ በሐኪም መዘግየት ምክንያት ቢሞት ምን ታደርጋለህ? ሐኪሙም እንደገና ፈገግ አለና በመጽሐፍ ቅዱስ ላይ ያለውን ኢዮብ ያለውን እላለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተባረከ ይሁን። ዶክተሮች ሕይወት ማራዘም አይችሉም። በእግዚአብሔር ቸርነት የምንችለውን እናደርጋለን። ምክር መስጠት በጣም ቀላል ነው እያለ አባት ማልጎምጎም ቀጠለ።
ቀዶ ጥገናው ጥቂት ሰዓታት የፈጀ ሲሆን ዶክተሩም አመሰግናለሁ፣ ልጅህ ድኗል፣ ማንኛውንም ጥያቄ ካለዎት ነርሷን ይጠይቁ በማለት እየተጣደፈ የአባትየው መልስ ሳይጠብቅ ወጥቶ ሄደ። አባት ስለ ልጅ ደህንነት ዶክተሩን መጠየቅ ቢፈልግም መጠበቅ ባለመቻሉ በጣም እየተበሳጨ ምን አይነት ትዕቢተኛ ዶክተር ነው እያለ በማማረር ለነርሷ ቅሬታ አዘል አስተያየት አቀረበ። ነርሷም እንባዋ በፊቷ እየወረደ መለሰች። ልጁ ትናንት በመኪና አደጋ ነው የሞተው። ለልጅህ ቀዶ ጥገና ስንጠራው ቀብር ላይ ነበር እና አሁን የልጅህ ሕይወት ስላዳነ የልጁን ቀብር ለመፈጸም ለመጨረስ ነው በጥድፊያ እየሮጠ የሄደው አለችው። እና ከዚህ ምን ትማራላችሁ እህት ወንድሞቼ? እኔ በጣም ነው የተማርኩበት ማለት ነው። ለምን መሰላችሁ? እኛ አሁን ይሄ ዶክተር እንደዚህ የሚያደርግ ዶክተር ይኖራል ብዬ አላስብም። ለምን በአሁን ሰዓት ለሆዳቸው እንጂ ለሰብአዊ የሆነ አይደል ለአይምሯቸው ብሎ እንደዚህ ለሰው የልጁን ቀብር ትቶ ማን ነው መጥቶ የሌላ ሰው ልጅ ለማዳን የሚሮጥ አለ ብዬ አልገምትም። ግን ይሄ መማሪያ ነው። እኔ አሁን ስልክ እንደውላለን፣ ሳያነሱ ስንቀር ለምን ብለን ለምን ምን ሆነው ነው እኮ አንልም። ለምን አያነሱም ብለን እናደዳለን። የሆነ ነገር ስናጣ ለምን ይሄ ነገር አልሆነም ብለን እናደዳለን። ግን ከኋላ የሆኑትን ምን ሆነው ይሆን የሚል ነገር ከአእምሯችን አይመጣም። ለምንድን እንደሆነ አይገባኝም ነበርና ለካ ብዙ ሰዎችም እንደዚህ አሉና ይሄ ዶክተር በጣም በጣም ያኔ በጣም አሳዝኖኛል። በዚህ ላይ ልጁ ሞቶበታል። ግን ከልጁ ቀብር ትቶ እየሮጠ መጥቶ የሌላው ሰው ልጅ አድኖ ተመልሶ ነው የሄደው። ሰውየው ግን እንደማመስገን ይልቅ በጣም እየተቆጣው ትዕቢተኛ አለማወቁ ማለት ነው። የራሱን ብቻ ስለሚያይ ሰውየው ምን ሆኖ ይሆን ብሎ ወደኋላ ራሱን ዞር አድርጎ እንትን አላለም ማለት ነው። አለ አይደለ? አንድ ሰው ሁላችንም እኮ ነን ሰዎች ስንባል ለምን የሚባል ነገር ያጠቃናል ሁላችንም ማለት ነው። አሁን ለምን እንደዚህ ለምን ሆነ እንደዚህ ብለን እናደዳለን። በእውነት እኔ በጣም ነው የሚገርመኝና አለ አይደል በቃ ለምን የሚባል ነገር አይምሯችን ውስጥ በጣም ተቀምጧል። በቃ ለምን የሚባል ነገር ማለት ነው። ለምን አሁን በኔ በራሴ እርማት ከራስ ነው የሚጀምረው እና እኔ በራሴ ጓደኛዬ በጣም ነው የምንደዋወለው። ካልደወለች በእውነት ትናፍቀኛለች፣ ካልደወልኩ ደግሞ እሷም እንደዛው እና ስልክ እያወራን መስራት ስለለመድን እሷ አልመቻት ብሎ ከጠፋች ለምን ብዬ እናደድ ነበር። በጣም ነው ትምህርት የሰጠኝ ይሄ በእውነት በጣም ማለት ነው። የሆነ ሰው ለካ አሁን እዛ ቦታ ላይ ስራ አዘዋት ሊሆን ይችላል፣ እንግዳ መጥቶ ሊሆን ይችላል፣ ጠለብ ነው የምትሰራው አለ አይደለ የሆነ ጭንቅ ላይ ባትሆን ኑሮ ታነሳለች ስልኬን ብዬ አዙሬ አላስብም ነበር። አሁን ግን እዚህ ላይ እንድማርበት ነው የሆንኩት በእውነት ያኔ አሁን እንግዲህ ሰውየው ምን እንደሚሰማው በኋላ ያኔ ብዙ ነገር ይሰማዋል። ለካ ይሄ ሆኖ ነው እንዲህ ብሎ ሊያስብ ይችላል። ለምን ስላላወቀ ነው ዶክተሩ እንደዛ አድርጎ አመናጭቆ ብዙ ነገር ያደረሰበት አለማወቁ ነው። አሁን ግን አዙሮ ሲያስብ ግን በኋላ በጣም ነው የሚነደው። የተናገራቸው ነገሮች ራሱን መልሰው ይጸጽቱታል ማለት ነው። አንድን ነገር ሳናመዛዝን፣ ሳናይ፣ ቆም ብለን ሳናስብ የምንናገራቸው ነገሮች ራሳችንን ነው የሚጎዱት። ራሳችንን ነው በኋላ በጸጸት እንዴ እንደዚህ ለምን አደረግኩ ለምን አልኩ ብለን ራሳችንን ይጎዳናል። እና ውድ ሀገሬ ልጆች እስኪ ማለቴ ያው ድምፄ ባይመቻችሁም አዳምጡት፣ ትምህርት ይሆናል። በእውነት እኔ በህይወቴ በጣም ነው የተማርኩበት። አሪፍ አሪፍ ጥቅስ፣ አሪፍ ሰው ነው የጻፈው። የጻፍከው ሀበሻ ዩኒቲ ይላል።
በጣም የማመሰግነው ማለት ነው። በዚህ አጋጣሚ ለምን እንድማር ነው ያደረገኝ ይሄን የጻፈው ሰው ማለት ነው። ለምን አንድ ሰው ከአንድ ሰው ነው የሚማረው። እኛ እንማር ሆነን ነው እንጂ እኮ ብዙ ነገር ያስተምረን ነበር። ከሌላ ሀገር መጥተው ሶሪያውያን እንግዲህ ኢትዮጵያ መሸሻ ሀገር አይደለችም፣ በጣም ድሃ ሀገር ነች። እነሱ ሀብታም የነበሩ ናቸው። ግን ወርደው እኛ ኢትዮጵያውያን ላይ ኢትዮጵያውያኖች ጋር ተቀጥረው እየሰሩ በፍቅር ነው የሚኖሩት። ኢትዮጵያን በጣም ይወዷታል። እኛ ልንከፋፍላት አለማሰባችን የራሳችንን ብቻ ነው የምናየው እንጂ ወደኋላ አናይም። ማንነት ዞር ብለን አናይም። የራሳችንን ብቻ ስለሆነ እኛ ልንከፋፍላት ልንቆራርጣት ተነስተናል ልጆቿ። የውጮቹ ግን እናቴ እያሉ ይጠሯታል ኢትዮጵያን። እና ኮሜዲያን እሸቱ በጣም የምወደው ልጅ ነው እና ብዙ የሚያስተምሩ ነገሮችን ያቀርባል። ብዙ ነገር ብዙ ሰዎችን እንዲረዱ ያደርጋል። በኮሜዲ መልክ እያደረገ ብዙ የሚያስተምሩ ነገሮችን ያመጣል እና በጣም ነው የምወደው ኮሜዲያን እሸቱ። እንደ ሌሎች ኮሜዲያን አይደለም። ኮሜዲያን ይባል እንጂ በጣም እኔ እንጃ በጣም ትምህርት የሚያስተምር ልጅ ነው እና በብዙ በብዙ ዘርፎች የሚሳተፍ ልጅ ነው እና በጣም ደስ የሚል ልጅ ነው። ኢትዮጵያዊ ነው። ኢትዮጵያዊ ወንድሜ ነው እና እነዛን እንደገና ደግሞ ከኢትዮጵያውያን እንዴት ብሎ ይቅር ይበለን እግዚአብሔር፣ እንዴት ብሎ በእውነት ኢትዮጵያ ላይ እንደጨከነ ሁሉ ሌላ ሀገር ላይ ብዙ አልጨከነም። የምር ሶሪያ ማየት አለብን። እንደ ሶሪያ መበታተን አለብን። ትምህርት አይሆንንም ይሄ? ትምህርት እኮ ይሆናል። በዘር ያለቀች ሀገር አለ አፍሪካ ውስጥ በዘር ብዙ ህዝብ ያለቀባት፣ ያችን እኛ በዛች መማር አንችልም? ለምንድን ማንማረው? ሩዋንዳ ነች ማነች በዘር ልቅ ያለችው በዚሁ በዘር እንትና እንትና እየተባባሉ ልክ እንደዛ ነው እኛ እየሆንን ያለ ነው። ኧረ እባካችሁ ተማሩ። ለምንድን ነው የማትማሩት? ለምንድን ነው አይምሯችሁ የማይሰራው? ቆም ብላችሁ አስቡ። አንዱ ያበደ እንደው ሁላችሁም መጅኑን አትሆኑ። ወደ ራሳችሁ ተመለሱ። ለማንኛውም share፣ like፣ subscribe፣ comment አትርሱ። ገሰጥ አርጉኝ። እሺ አበረታቱኝ።